በ2012 የትምህርት ዘመን መሰጠት የነበረበት የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና በኮቪድ-19 ወረርሽኝና የህወሓት ቡድን በመከላከያ ሰራዊት ላይ ጥቃት መክፈቱን ተከትሎ በተነሳ የህግ ማስከበር ዘመቻ ምክንያት ከአንድም ሁለት ጊዜ ሊራዘም ተገዷል። ለዚህም የትምህርት ሚኒስቴር ይቅርታ ጠይቆ በየካቲት መጨረሻ ለመስጠት ያቀደው ፈተና ከሰኞ ጀምሮ ሲሰጥ እንደነበር ይታወሳል። በዚህም የጸጥታ ችግር በነበረበት የትግራይ ክልል ጭምር ተማሪዎች ለፈተና መቀመጣቸው እንደ ስኬት ተነስቷል። የትምህርት ሚኒስቴር የፈተናውን መጠናቀቅ ተከትሎ በሰጠው መግለጫም በተለይም የመከላከያ ሰራዊት ባደረገው ጥብቅ ክትትል የጸጥታ ችግር በነበረባቸው የትግራይና የቤኒሻንጉል ጉሙዝ ክልል መተከል ዞን ፈተናው ያለምንም የጸጥታ ችግር እንዲሰጥ ሆኗል ሲል ነው ያብራራው። በዚህም ከ358 ሺህ በላይ ተፈታኞች የመግቢያ ፈተናውን የወሰዱ ሲሆን በኮማንድ ፖስት ታግዞ ፈተናው መሰጠቱን የትምህርት ሚኒስትሩ ጌታሁን መኩሪያ ገልጸዋል።
አንድ ፈተና ወጥቶ አራት ስብጥር ያለው፣ አራት ኮድ ያለው ነበር የሚደረግ የነበረው ሁል ጊዜ። ዘንድሮ ላይ ግን ስርቆትን ከማስቀረት አኳያ በተለይ ወደ ወረቀት እንሄዳለን ብለን ስንወስን አንድ ፈተና አራት ስብጥር ያለው ሳይሆን ስምንት ፈተና 32 ስብጥር ያለው ነው ያወጣነው። ይሄ major የሆነ በቅድመ ህትመትና በህትመት ወቅት ሊከሰት ይችል የነበረውን ስርቆት ያስቀረ ነው።
ፈተናው ከዚህ ቀደም በነበሩት ዓመታት ከነበረው አንጻርም የበይነ መረብ አገልግሎት ሳይቋረጥ ተሰጥቷል ሲሉ ሚኒስትሩ አክለዋል።
ባለፉት ብዙ ዓመታት ፈተና የ12ኛ ክፍል ወይ ደግሞ የዩኒቨርሲቲ መግቢያ ፈተና ስናከናውን ኢንተርኔት ቢያንስ ለአንድ ሳምንት ለ10 ሳምንት ይቋረጥ ነበረ። ያንን ሳይደረግ እንደገና ደግሞ በጣም ብዙ ጊዜ የተማሪዎችን ውጤት በሚጎዳ መልክ ፈተናዎች ተሰርቀው ይወጡ የነበረበት ሁኔታ እናውቃለን። የዘንድሮ ግን ኢንተርኔትም ሳናቋርጥ ፈተናዎችም በፍጹም ሳይሰረቁ ማከናወን መቻላችን የአመራርና የተቋማት ርብርቦሽና የስራ ውጤት እንደሆነ ይታወቃል።
በትግራይ ክልልና በሌሎችም የጸጥታ ችግር በነበረባቸው ቦታዎች ተጨማሪ ፈታኝ መምህራን ሄደው በመፈተናቸውም ምስጋና ቀርቦላቸዋል።
ትግራይና በሌሎች የፈተና ጣቢያዎች ያስፈልግ የነበረውን ተጨማሪ የፈታኝ አቅም ከማሳደግ አኳያ ከአዲስ አበባ መስተዳደር የተውጣጡ የተወሰኑ መምህራኖችን ልከን ይህን ፈተና ለማሳካት ችለናል። ስለዚህ በፍጹም ፈቃደኝነታቸው ጥሪያችንን ወስደው አክብረው ከአዲስ አበባ ሄደው በተለያዩ ቦታዎች ፈተናውን ለማከናወን አብረውን የቆሙትን የአዲስ አበባ መስተዳድር መምህራኖችን እጅግ ማመስገን እፈልጋለሁ። በአጠቃላይ መላው ማህበረሰባችን ፈተናው እንዲሳካ ላደረጋችሁት ከፍተኛ ርብርቦሽ የኢፌዴሪ ትምህርት ሚኒስቴር ከፍተኛ አመራር ወክዬ በራሴም ስም በሚኒስቴር መስሪያ ቤቱ ስም እጅግ ማመስገን እፈልጋለሁ።
ከሰሞኑ ፈተናው መሰረቁን የሚገልጹ መረጃዎች በማህበራዊ መገናኛ ዘዴዎች ሲዘዋወሩ ነበር በሚል መነሻ የፈተናው ደህንነት ላይ ከጋዜጠኞች ጥያቄ የቀረበላቸው ሚኒስትሩ በማህበራዊ ትስስር ዘዴ የሚሰራጩ መረጃዎች ሀሰተኛ መሆናቸውን በመግለጽ የተሰረቀ ፈተና የለም ሲሉ መልሰዋል።